Hello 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 የፌስቡክ ወዳጆች እንደምን አላችሁልኝ? መቼም አንዳንድ ቀን ብርግግ ብላችሁ የምትነቁበት ዜናዎች ያጋጥሟቸዋል። ዛሬ አንዱ ወንድሜ በጣም የሚያሳዝን ነገር ነው የነገረኝ። እስቲ ከወንድሜ ታሪኩን እንሰማለን። አንዳንዶቻችን ለምን ተወቀሰን ምናምን የምትሉት ነገር አለ። እኔ በሙሉ መረጃ ደረጃ በቃ በቪዲዮ በድምጽ በቃ ምን እየሆነ እንደሆነ ያን ነገር አላቀውም። የማለቅበትም የራሱ ምክንያት አለው። Hello የኔ ወንድም እንደምን አለልኝ? ሁሉ አልሐምዱሊላህ ያለው ሁሉ ሰላም ነው። አንተ ጋር?
አዎ ይመስገን፣ ያው ምንም አንልም። ያው ሁሉም ነገር ያው ሰላም ነው።
አሁን
ያው አየህ
ከምር ይሄ ቪዲዮ አሁን እያየን ያለነው ቪዲዮ ከምር የኛ እህቶች የሰሩት ነው?
በእነሱ ያው እነሱ እኮ አየህ እንጂ ሌላ
ሀበሻው ነው እያካሄደ።
ልክ እኮ ሆነ እኮ
አዎ በጣም የሚያስቀይም ነገር። ነገ ለቤተሰብ ለምናምን ሲያዩት ምንድን ነው የሚሰማቸው? ቆይ እስኪ በጣም የሚገርም ነገር ነው። ቤተሰብ ሲያየው ልጆቻቸው ሲያዩት Okay። በጣም የሚገርም።
እዛ ሀገር የሚከሰተው ነገር የሚያሳፍር ነው። አየህ አንተ በቃ ኢትዮጵያዊነትህን ያው እንዴት ከሆነ ሀበሻ ስንባል እንዴት ነው በርበሬ ያው ፌስቡክም
አዎ
ያው እንገባለን ማለት
ትክክል። በጣም የሚገርም ነው። አሁን ቆይ እስቲ ያለው ነገር
እና መሰለህ ይሰማሃል መሰለኝ።
ይሰማኛል፣ ይሰማኛል።
አዎ ወንድየው ምን ያደርጋል? ሴት በጣም ነው የማፈቅርሽ ያው ይላታል። እሷ ያው ከዛ በኋላ እስቲ አንዴ አሳይኝ ይላታል።
Okay
ገላልጣ ወይ ሽንት ቤት ትገባለች ወይ ቤት ውስጥ ትሆናለች። እንዳለ ሰውነቷን ያው ታሳየዋለች ማለት ነው። ከዛ በኋላ እሱ ቪዲዮውን ካገኘ በኋላ በየወሩ የምትሰሪውን ሳንቲም ለኔ ማትልክልኝ ከሆነ ይሄንን ነገር ወደ ፌስቡክ post አድርገዋለሁ ይላታል።
okay
እና እሷ ማድረግ ያለባት ግዴታ ለሱ ሳንቲሙን
okay።
በዛ ያው እንደዚህ አይነት ነገር ይከሰታል ማለት። ጥሩ ሴቶችም አሉ፣ አላማ ይዘው የወጡ
ምንም ጥርጥር የለውም። መልካም ሴቶችማ መዓትም አሉ። ምንም ጥርጥር የለም። ግን
መልካም ሴቶች አሉ፣ ለምን አላማቸውን ይዘው የወጡ አሉ።
አንድ
እና ያው ለስራም የወጣ ነው ብሎ ያው እንደዚህ አይነት ነገር ላይ የተሰማሩም አሉ።
እንደዛ የሚያደርጉት አሁን ይሄ ቅድም በጣም ደስ የሚገርም ታሪክ ሁሉ ነግረኸኛል እኮ። ይሄ ባሏን ለባሏን ኒካ እንትን ኒካ ማሰሪያ ብር የምታስወስደው የሚጠፉ ምን ነበረ ታሪኩ?
ኒካ እሱ ምን መሰለ ወንድየው ሶስት
እሺ
በዛ እንዴት ነው ያው ይደውል እዚህ
okay
ምስትም
okay
ልጇን እቺ ብሎ አያውቅም። አየህ ወይ እሱ ነው ያገኘልኝ የመጣው። ከዛ ምን ትሏለች? ወይኔ ነው ቆንጆ በጣም እኮ ነው የምወደስ፣ መቼ ነው የምንጋባው ትለዋለች።
Okay.
እሱ እንግዲህ አያውቅም አየህ።
Okay.
ከዛ ያው ዛሬ ያው እንጋባ፣ እኔ ያው ሁሉንም ነገር ያው ጨርስልሻለሁ ይላታል። መታደም ማን ነው ያው እንደ እናት እንደ አባት ሆኖ ያው ሁሉንም ነገር ያው የሚጨርስልን ብሎ ያው ጥያቄ ያቀርብላታል። ይሄው ይሄ ልጅ አለ
Okay.
ትለዋለች።
Okay.
እሺ እሱ ካለ ያው ይሄው ይሄ ደግሞ ወርቅ
Okay.
ሲሙን ስቅ ልጅ ይሄ እንግዲህ ያው ይጠብቃል፣ ይመሽበታል፣ ይነጋል።
በጣም
ምንም ያው አማራጭ ሲያጣ ያለ ትራንስፖርት እዛ የመጣበት ቦታ ይመለሳል ማለት ነው።
Okay.
እንደዚህ ነው ያሉት። አየህ ለምን ያው ህይወታቸውን ያው እንደዚሁ እያሳለፉ ነው ያሉት ማለት ነው።
Okay. በጣም የሚያሳዝን ታሪክ ነው። እንዲያው ያው ለተመልካቹም እንትን እንዲል ብዬ እኔ በድምጽ ደረጃ ላይ አሰማቸዋለሁኝ።
እና እንደዚህ
ለአንተ ለነበረን ቆይታ በጣም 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 ነው የማመሰግንህ። ሌሎችንም መረጃዎች እንደዚህ ሲኖር እንደምትልክልኝ ተስፋ አደርጋለሁ። አሁን ለአድማጮቼ ትንሽ ላሰማ። መልካም ጊዜ። እሺ ውድ አድማጮቼ እንግዲህ በጣም በሚገርም ሁኔታ በቃ ማለት እኔ ቪዲዮን አላሳያችሁም። ይህን አይነት ቪዲዮ በአንድ እህቴ ላይም በማንም ላይ መልቀቅ አልፈልግም። ግን እውነታውን አንዳንዶቹን እወቁሽ። እኔ ከየትኛውን ጀምር? ከወሬዎችን ጀምር።
አንቺ ነሽ መሪ የምትባይ።
እናንተ
እኔ ደግሞ ፋጡማ ሰይዲ አደም ጊራና እባላለሁ። የመጀመሪያ ሚስቱ እኔ ጋር ነው 2 ዓመት የኖረው እና
ያው መያዝ አለብኝ ማለት ነው። እንድሰሙት ይዤ መቆየት አለብኝና
አንቺ ነሽ መሪ የምትባይ የሰይዲ እጮኛ። እኔ ደግሞ ፋጡማ ሰይዲ አደም ጊራና እባላለሁ። የመጀመሪያ ሚስቱ ኖረው ማለት ነው። ሰው እንዲያወነጅል እና ዚፍቲት ዚፍት አንቺ የደሴ ዙሪያ ዚፍት አካፋ እግር እንደንቺ ያለው።
አዎ ይሄኛውን ሙሉን ብልክላችሁም እንትን ይላል እና ይሄ አንድ እህቴ ነው። ሌላዋ ደግሞ ሻወር ቤት ውስጥ እየወሰደች ነው። ሻወር ቤት ውስጥ እንደዚህ ብቻ ላሳይ። በጣም የሚያስጠላ ከሩቅ እንድታዩት በጣም የሚያስጠላ እርቃኗን የሆነች እህት ነው። ለሞራል አላሳያችሁም። እንትኑን ማሳየት ይከብዳል። ቪዲዮን ማሳየት እኔ ማለት የምፈልገው ሁላችንም በቃ ሁላችንም ራሳችንን በቃ ራሳችንን እንፈትሽ። ሌላው ጋር አይደለም፣ በሌላው አናሳብ። በቃ ገሌ እንደዚህ ያለን እንደዚህ ያለን ከምንልክ ምን ያህል ራሴን እጠብቃለሁኝ፣ ምን ያህል ለራሴ ታማኝ ነኝ በሚለው ነገር ላይ ኔትወርክ ይቆራረጣል እያላችሁ ነው። ምናልባት ያለሁበት ቦታ ይሆናል። እስቲ ቦታ ለወጥ አድርጌ ልንገራችሁ እና